እግዚአብሔር ስለባረካቸው ደስ አላቸው የልባቸው ሚስጥር ደስ አላቸው የቤታቸው ሚስጥር ደስ አላቸው ዛሬ ተፈጽሟል። ደስ አላቸው።
ያስደስታል፣ ያስደስታል፣ ያስደስታል የኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን ተፈጸመ፣ ተፈጸመ፣ ተፈጸመ ዛሬ ሰርጋቸው። ምስጋና ይግባው እንላለን እንላለን ቸሮ አምላካችንን። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይሄን ቪዲዮ ስጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ነፂን ደርባባዋን የሴት ወይዘሮዋን ቪዲዮ እንግዲህ ከፊት ላይ ጨረፍ አድርጌ እንዳስገባሁላችሁ ነጽዬ ያገባችው በስርዓተ ቤተ ክርስቲያን በቁርባን ነው። ብዙ ልጆች ጥያቄያችሁ የነፂን ሰርግ የነፂን ሰርግ አምጭልን፣ የነፂን ሰርግ አምጭልን ስትሉ ነበረና ጨረፍ ተደርጋ የመጣችዋን ቪዲዮ ነው ያመጣሁላችሁ። ያለ ፍቃድ፣ ያለ ባለቤቱ ፍቃድ ማንኛውም ሰው ሙሉ ቪዲዮ መልቀቅ አይችልም። በቃ ባጭሩ ብቻ ሆዳችሁን ስለቆረጣችሁ በእሷ ቻናል ላይ በስነ ስርዓት የተቀረጸ ቪዲዮ እስከሚለቀቅልን ድረስ በምን አገባች እንዴት አገባች የሚለውን ነገር ብቻ ለእናንተ ለማሳየት ነው ማለት ነው። የኔ ወይዘሮ ማለት ነው። እመ አምላክ ወላዲተ አምላክ ከነ ልጇ በቤትሽ ትግባ፣ ትዳርሽን የአብርሃም የሳራ ታደርግልሽ። እንዲህ ነው ሴት ልጅ ተከብሮ ከቤተሰቡ ሲወጣ። እስኪ እናትና አባቷን ፈገግታቸውን እስኪ። ሰው ሲከበር እንደዚህ ነው። አያችሁ፣ ተከብሮ ሲያስከብር ቤተሰቦቹን ተከብሮ ሲያስከብር ማለት ነው። እኔ በነገራችን ላይ ማለት ነው ትናንትና የሩታ ቤተሰቦች ዞር ዞር እያልኩ ሳያችሁ በጣም ስትንጫጩ ነበር እና ሩታ ያልተገኘችበት ምክንያት ባህሉ እንዳይበላሽ ነው። ከሰርግ በፊት የእሱን ቤተሰብ ማየት የለባትም ብላችሁ ቪዲዮ ስትሰሩ አየሁኝ ማለት ነው። በሳቄ ነው የሞትኩትኝ። እንዴ እንዴት ነው የጉራጌ ባህል ወንድ ተከትላችሁ ሂዱ ይላል እንዴ? እስኪ ይሄን ንገሩኝ። ባህሉን እኮ ሩታ እኮ ባህሉን ያበላሸችው ድሮ ነው። ድሮ ስትጀምር ከመሰረቱ ማለት ነው። ገባችሁ? ስለዚህ ይሄ ከባህል ጋር የሚያገናኘው ነገር የለም። አለቀ። Already ቤተሰቦቹ እኮ በቀን በቀን ነው የሚያወታል እንዴ? የሚዲያ ሰው አይታይም ይባላል እንዴ? ሲጀምር ደግሞ እዛ ሁሉ ሰርግ ውስጥ የሀገሯ ልጅ ናት፣ የአካባቢዋ ልጅ ናት። ግዴታ አብርሽን ብላ እኮ አይደለም የምትሄድ ልጅ። እንዴ አትጠራም እንዴ? በቤተሰብ አትጠራም አትሄድም እንዴ? እና ገና ለገና እሱን አገባዋለሁ እና ነገ ቤተሰቦቹ ማየት የለባቸውም። በደንብ ነው የሚያውቋት፣ በደንብ ነው የሚያይዋት። ስንት ነገር ተፈጥሯል እኮ ይመስለኛል አይደል እንዴ? መሰለኝ እንግዲህ ረስታችሁት ከሆነ ማለት ነው። ስለዚህ እሷ ያልተገኘችው በራሳቸው ምክንያት ነው፣ በራሳቸው በውስጣቸው ችግር እንጂ በዚህ ምክንያት አይደለም። ሲቀጥል ደግሞ ፍቅርዬ ሰርግ ነው፣ አብሮ አደግ ናቸው፣ አንድ ሰፈር ናቸው። ተገናኙ፣ አጋጣሚ ተቀመጡ። ሙሉ ቪዲዮ ሳታዩ በፍቅር ላይ አትንጫጩ። የምሬ ነው የምነግራችሁ። በፍቅርዬ የመጣ አልደራደርም። ፋንዲሻ family ዎች ደግሞ ትለያላችሁ። የምር እንደ እውነት ትናንትና እንዴት እንዳስደሰታችሁ በ comment ያበረታታችኋት በቃ እኔ ላይ ማለት ታያለች። በነገራችን ላይ ዩቲዩብን ታያለች ፍቅር። ይህን ሰሞን ያው የሰርጉ ነገር ይዘዋት ነው እንጂ በዚህ አጋጣሚ ደግሞ ሜካፕ ለምኗ ሰው አይታ አትቀየር ይቅርብን ንገሪያት ያላችሁኝ ያላችሁ እውነት ነው። ሜካፕ የእኛ ልጅ ልዕልት ናት፣ ምንም አያስፈልጋትም። እሷ ሄሉ ምንም አያስፈልጋቸውም፣ ልዕልቶች ናቸው እንዲሁ ማለት ነው። እንደውም ሲቀባቡ ድመት ነው የሚመስሉት። ግን ፍቅርዬን ትናንትና ይቅርታ አድርጉላት የተቀባባችሁ የሰው ሰርግ ላለማበላሸት ነው። ሁሉም ታውቃላችሁ፣ እንደዛ ሳምቤላሲ ድመት መስለው እሷ ብቻዋን እንደዚህ ብትሆን ያው የሰው ሰርግ አበላሻለሁ ብላ ነው እንጂ መቀባባት ፈልግ አይደለም። የኔ ልዕልት ማለት ነው። እኔ ለማንኛውም ወደ ነፂ ልመለስ። የነፂ ሰርግ በጣም በጉጉት የምጠብቀው ነበረ። በቤተ ክርስቲያን እንደምታገባም እርግጠኛ ነበርኩኝ እና እግዚአብሔር ፈቅዶ እቺ ቀን የእሷ ናት ማለት ነው።
አንዳንድ ቲክቶክ ላይ ሸረፍ ሸረፍ ተደርጎ የተለቀቁትም ያው እንደው ያለውን ድባብ ለማሳየት እንጂ ቪዲዮ በ live መተላለፍ ነበረበት ላላችሁ ልጆችም መልስ መስጠት አለብኝ። አንደኛ ተቀማጭ የሆነ ቪዲዮ ትውልድ የሚዩ ቪዲዮ የሚሆነው ቪዲዮ ሲሆን ነው። Live ሲሆን ወዲያው ታዩትና የሚጠፋ ነገር ነው። ገባችሁ? ሁለተኛ ደግሞ ለእይታ ራሱ የሚስበው ሳይረዝም ክፍል አንድ ክፍል ሁለት ተብሎ አንኳር አንኳር ቪዲዮዎች ሲለቀቁልን ነው። በተለይ ያው ስርዓተ ቤተክርስቲያኑ በስነ ስርዓት live ልተላለፍ ቢል ሙሉ ቅዳሴ ከ3 ሰዓት ከ4 ሰዓት በላይ ይሆናል። ገባችሁ? ሙሉ ፕሮግራሙ እና ያ ይከብዳል። በ live ማስተላለፍ ማንም ቁጭ ብሎ አያይም፣ የሚመቸውም የለም እና በፍቅር በጉጉት የምናየው ክፍል አንድ ክፍል ሁለት እየተባለ ቢያንስ ከግማሽ ሰዓት ያልዘለለ። ነፂም ያው ምናልባት ዛሬ ስለሚለቀቅ ነው እንጂ ቻናሌን ታውቃለች። ነፂም ሲጀመር ታየኛለች ማለት ነው። እና እንደውም የእሷ family ዎች ካያችሁት እንግዲህ አጋጣሚውን አግኝታችሁ ወደ ቻናሌ መታችሁ ሙሉውን በአንድ ቀን እንዳትለቁልን፣ ሳንሰለች ጣፍጦን ወደነው የምናየው በክፍል አንድ በክፍል ሁለት ከቻላችሁ ከ30 ደቂቃ በላይ ባታረዝሙ ደስ ይለናል። ይህን የመሰለ የሰርግ ድባብ በተለይ የኦርቶዶክስ ተዋሕዶ ልጆች ልታዩት ይገባል። ምክንያቱም እናንተን ስለሚወክል ያ ማለት ምንድን ነው ነገኔስ የሚለውን ነገር ማለት ነው። ለእኔ ደግሞ መልካም ምኞት የተመኛችሁልኝ እህቶቼ እግዚአብሔር ያክብርልኝ። ነገ ከስደት ሀገርሽ ገብተሽ አንቺን መልካም ትዳር ይስጥሽ ያላችኝ ስላላችሁ አሜን። በዚህ አጋጣሚ ጀግና ወንድ፣ የስራ ሰው፣ ሃይማኖቱን የሚያከብር፣ ሀገሩን የሚወድ ጀግና ወንድም ያለው ሰው ያናግረኝ፣ ዳሩኝ ዳሩኝ። ስራ ፈት አልፈልግም። ኢትዮጵያ አሁን ስራ ፈት በዝቷል። የኔ ስራ የለም እኮ ምን ያርጉ ልትሉ ይችላላችሁ። አፈርግጠውም ቢሆን መስራት አለባቸው፣ ሀገራቸውን ሰላም እንዲያደርግላቸው እየጸለዩ እንዲኖሩ ማለት ነው። ስለዚህ ወንዳ ወንድ ፈሪሃ እግዚአብሔር ያለው፣ ቤተሰቡን አክብሮ የኔንን ቤተሰብ የሚያከብር የሚያስከብር ወንድም ያለው ሰው ይዳረኝ፣ ችግር የለም። እኔ በፈቃደኝነት እዳራለሁ ማለት ነው። ለማንኛውም እኔ በጣም ነው ደስ ያለኝ የነፂ ሰርግ፣ እውነት በጉጉት የምጠብቀው ቀን ነበረ እና ሴት ልጅ ማለት እንደዚህ ነው። ከቤተሰቡ ተከብሮ ተመርቆ ሲወጣ ደስታው ራሱ ልዩ ነው። ይሄ በየመንገዱ በየሜዳው እየሄዳችሁ የምትለጠፉ ወንድ ላይ ልቦና ይስጣችሁ እህቶቻችን። ታዉ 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 እንዴ! መጨረሻ ላይም እኮ አያከብራችሁም። ፍቺ የሚፈጸመውም አንዱ በዚህ ነው። አንቺ ርካሽ እያለ እያዋረደ ዝቅ አድርጎ እየረገጠ ነው የሚያኖርሽ። ወዶሽ ከሄድሽ፣ ተከባብረሽ ተፈቃቀረሽ ከቤተሰብሽ በክብር ከወጣሽ ግን እስከ ዘላለም ከነ ቤተሰብሽ ያከብርሻል። አለበለዛ ግን ወንድ ልጅ ጢባ ጢቤ ነው የሚጫወትብሽ። አይ ወደሽ መተሽ አሁን ከአረብ ሀገር ሄዳችሁ እህቶች የምመክራችሁ ነገር ቀጥታ ወንድ ጋር የምትገባላችሁ በፍጹም ስህተት ነው። እንዴ እናንተ ያላከበራችኋቸውን ወላጆቻችሁን እሱ እንዴት ያከብርላችሁ ትጠብቃላችሁ ትፈልጋላችሁ? ለማንኛውም ደግሞ እመለሳለሁ አዳዲስ ነገሮች ሲኖሩ ማለት ነው። እወዳችኋለሁ። ቪዲዮ like፣ share፣ subscribe አትርሱ። በዚህ ቪዲዮ 10,000 እጠብቃለሁ። እሺ የኔ ውዶች፣ አራራ ችግር የለውም። 10,000 ቢሆን 50 ሰው እፈልጋለሁ። 9,000 እንድንሞላ። እወዳችኋለሁ። መልካም ጊዜ። ቻው ቻው።